ድንጋያማ ቦታ ነበር፣ ውሃ የነበረው ቦታ ነበር። ብዙ challenge ኦችን አሳልፈናል።
መጠናቀቅ የሚገባትን ጊዜ ላለመግፋት እነዛ ከኋላ የቀረንባቸውን የግድ ማታ እየሰራን መምጣት አለብን።
ፕሮጀክቱ ትልቅ እድል የስራ እድል ከፍቶልናል።
ጠላት ጋር እንደምንፋለመው አድርገን ይሄኛውንም በልማት በኩል ያሉ ስራዎችም በዛ መልክ እየሰራን ያለንበት ትልቁ ግዙፍ ፕሮጀክት እየመራን ያለን።
ርክክብ በአጭር ቀን ውስጥ እንጀምራለን ብለን ነው የምናስበው።
ከ20 ብሎኮች ውስጥ ሁለት ብሎኮቹ ሙሉ ለሙሉ አጠናቀን ቁልፍ ለባለቤት አስረክበናል።
መከላከያ ኮንስትራክሽን በጥራት compromise አናደርግም።
ፕሮጀክቱም ምናልባት በሀገራችን ለመጀመሪያ ጊዜ የተቋቋመ ፕሮጀክት ነው።
ተጠናቆ አገልግሎት ቢሰጥ 148 ተማሪ የሚሆን አገልግሎት ይሰጣል ማለት ነው።
በጥራትም በቆይታ ጊዜ እጅግ በጣም ጥሩ የሆነ ህንፃ ነው የተገነባው።
እድገት በየፈርጁ ብዙ ያሳያል። ከተሞች በያሉበት መሆናቸው ዛሬ ላይ ተረት ተረት እየመሰለ መጥቷል። ይህ ለትውልድ የሚደረግ ሀገርን የማስረከብ ርብርብ በሁሉም መስክ ሲሆን ውጤቱ እጅግ ያማረም ያደርገዋል። ዓመታት ከሀገር ጋር የቆመም የተሰለፈ በየቦታው ሁሉ ቀድሞ የሚገኝ ተቋም ደግሞ ሁሌም ስሙም ይነሳል። የመከላከያ ኮንስትራክሽን ኢንተርፕራይዝ። ቀደም ሲል መከላከያ ኮንስትራክሽን ድርጅት ወይም መኮድ በሚል ስያሜ የመከላከያን ኮንስትራክሽን ፍላጎት ለማሟላት በሚል ተቋቁሞ የነበረው ድርጅት አሁን ስያሜውን በመቀየር የመከላከያ ኮንስትራክሽን ኢንተርፕራይዝ በሚል የተለያዩ ግንባታዎችን እየገነባም ይገኛል። ኢንተርፕራይዙ በሰው ኃይልም ሆነ በቴክኖሎጂ እንዲሁም በክህሎት ራሱን እያሳደገ በመምጣት ከመከላከያ ውጭ ባሉ በሌሎች ፈታኝ በሆኑ መልክዓ ምድርና የአየር ሁኔታዎች ውስጥ በመግባት ሀገራዊ ፕሮጀክቶችን ጥራት ባለው ሁኔታ ገንብቶ በማጠናቀቅ ተቀባይነትንም አግኝቷል። ተቋሙ በሀገሪቱ በሁሉም አቅጣጫ ለነገይቱ ኢትዮጵያ የሚሆን እጅግ አመርቂ ስራዎችን በስፋት በጥራት እየገነባ የሚገኝ ትልቅ ተቋም ነው።
መከላከያ ሰራዊት እንደመሆናችን መጠን አንዱ ሀገርን ከውጭ ጠላት መጠበቅ አንደኛው ነው። ሁለተኛው ደግሞ ከልማት ጋር መታገል፣ የሀገርን ልማት ወደፊት ለመውሰድ ከልማት ጋር መጋፈጥ፣ ልማትን ወደፊት ማምጣት አንደኛው ነው። ከዚህ ጋር ተያይዞ ኢንጂነሪንጉን እንደ አንደኛው ስራ ኢንጂነሪንጉን እንደ አንደኛው ስራ አድርገን እንደ ወታደራዊ ጠላት ጋር እንደምንፋለመው አድርገን ይሄኛውንም በልማት በኩል ያሉ ስራዎችን በዛ መልክ እየሰራን ያለንበት ትልቁ ግዙፍ ፕሮጀክት እየመራን ያለን ማስቀመጥ ይችላል።
ያው ቤተሰብ የመሰረቱበትም የተማርኩበትም የራሴ ቤት ማለት ነውና ድርጅቱ መጀመሪያ ሲቋቋም የመከላከያን ፍላጎት ለማሟላት ነው የተቋቋመው። ቀጠል ሲል ደግሞ በተለይ የተለያዩ ክልሎች እነሱ ላይ ደግሞ የግል ኮንትራክተሩ የማይገባባቸው ቦታ ላይ ደግሞ ለመግባት ይሄን በየክልሉ ያለውን balance የሆነ የኢኮኖሚ ሽግግር ለማድረግ የተቋቋመ መስሪያ ቤት ነው።
ከምስራቋ ሐረርን ጀምር። የሐረር ፌዴራል ፖሊስ ጠቅላላ ሆስፒታልና አፓርትመንት ግንባታ ፕሮጀክት የ3 ዓመት ጊዜ ለግንባታው ተሰጥቶ በ1381 ካሬ ላይ አርፎ ከ1 ቢሊዮን ብር በላይ በጀት ተይዞለት በ2 ዓመታት ውስጥ 72% በላይ የደረሰ የግንባታ ፕሮጀክት ነው።
ፕሮጀክታችን ሆስፒታልና አፓርትመንት ነው። አሁን ያለበት ደረጃ ያው የውጭና የውስጥ ልስን እየተሰራ ያለበት ሁኔታ ነው ያለው እና እንዲሁም የ finishing ስራዎችን ወደ ማገባደዱ ወይም ጨረታ ወደ ማውጣቱ ስራዎችን ለመጀመር progress ላይ ያለንበት ሁኔታ ነው ያለው።
ከፍተኛ እንቅስቃሴ ተደርጎ ይሄ የምታዩት ፕሮጀክት በ11 ወር የ structural የማጠናቀቅ ስራ ሰርተናል። የብሎኬት ግንባታ የማጠናቀቅ ስራ ሰርተናል። የልስን ስራ ደግሞ የ external ኡን 50% ሰርተናል። Internal ኡ ወደ 96% አጠናቀናል ማለት ነው።
ግንባታውን በተያዘለት ጊዜ ለማጠናቀቅ ሰዓታት ትልቅ ዋጋም ይሰጣቸዋል። በዚህ ፕሮጀክት ላይም ይህ ተግባራዊ ተደርጓል።
ልዩ ጥንቃቄ በማድረግ ሌሊቱንም ጨምረን አድካሚ ነው፣ ግን የግድ ያንን መስራት ያለብን ከኋላ የቀረንን ሳንሰራው የቀረነውን ደግሞ ከዚህም ጋር አጣጥመን ለፌዴራል ፖሊስ ደግሞ በተቀመጠለት የ1080 ቀን ወይም ደግሞ የ3 ዓመት ፕሮጀክት ስለሆነ መጠናቀቅ የሚገባትን ጊዜ ላለመግፋት ሰራተኛው የ4 ሰዓት እረፍት ነው የሚያደርገው። 4 ሰዓት የመኝታ ሰዓት የተወሰነ ማረፍም ስላለበት ያንን እስከ 6 ሰዓትም ገፋ አድርገን ከዛ በኋላ እስከ 1 ሰዓት ድረስ አርፎ 1 ሰዓት ተኩል ደግሞ ገብቶ የቀኑን ስራ የሚሰራበት ጊዜ ነውና ይሄ በደንብ ተነጋግረን ተማምነን ደስተኛ ሆኖ ሰራተኛውም በመስራት ላይ ነው ያለው።
ፕሮጀክቱ ትልቅ የስራ እድል ከፍቶልናል። በስሬ በርካታ ልጆች እየሰሩ ቤተሰቦቻቸውን እያስተዳደሩ ነው። በተለይም ፕሮጀክቱ ሌሊትና ቀን ነው እየተሰራ ያለው። እንደዛ በመሆኑ በእጥፍ ተጠቃሚ አድርጎናል።
ስንሰራ ጠዋት የለም ማታ የለም፣ ቀን እና እስከ ምሽት እስከ ንጋት ድረስ ነው የምንሰራውና ባለው ፍጥነት እኛም ያለብንን ኃላፊነት አናጺዎችም ብረት ሰራተኞችም እንዳለ ባለው ሁላ ስራ በፍጥነት እየሰራን ያለንበት ሁኔታ ነው ያለው ማለት ነው።
ይህንን ባለ 8 ወለል ህንፃ እዚህ ለማድረስ ቀላል የማይባል ዋጋ ተከፍሏል። የቦታው አቀማመጥ አስቸጋሪነት እንዳለ ሆኖ ባለሙያዎቹን መጠነኛ ስጋት እንዲያጋጥማቸውም አደረገ።
ፕሮጀክቱን በጣም ብዙ ከባባድ ውጣ ውረዶች ውስጥ ያለፍንበት ሁኔታ ነው ያለው። ሰራተኛ ከማግኘት ጀምሮ እንደምታየው የተቀመጠበት ቦታ አመቺ አልነበረም ሲሰራ። መጀመሪያ footing ምናምን ሲወጣለት ድንጋያማ ቦታ ነበር፣ ውሃ የነበረው ቦታ ነበር። ብዙ challenge ኦችን አሳልፈናል። ያው challenge ኦች ሆነውም አልቀሩም፣ እዚህ ደረጃ ደርሷል። አብዛኞቹ ሰራተኞቻችን ሴቶች ናቸው።
የዝናብ season ኑን hard rock በጣም ማሽናቸውን ሁሉ እስከ መስበር የደረሰ ጠንካራ ድንጋይ፣ አለታማ ድንጋይ ገጥሟቸው ነበር መጀመሪያ ላይ። ያ ምንም ትንሽ የጎተታቸው ቢሆንም ያንን እያካካሱ በፍጥነት እያስኬዱት ስለሆነ ምስጋናዬንም ላቀርብ እወዳለሁ።
በተፈለገበት ጊዜ እንዲጠናቀቅ አስፈላጊውን የሆነ የስራ እንቅስቃሴ እየተካሄደ ነው በኮንትራክተሩ በኩል፣ በ consulting በእኛ በኩልም የጥራት ደረጃ ቁጥጥርን በተመለከተ ለስራ የሚያስፈልጉ የግብአት ናሙናዎችን ከመፈተሽ day to day የሚካሄዱ የኮንስትራክሽን ስራዎችን በአግባቡ መስራታቸውን ጥራት ከመቆጣጠር አኳያ በቂ የሆነ አጥጋቢ የሆነ እንቅስቃሴ እያደረግን ነው።
Tower crane እስከ 36 ሜትር ድረስ የሚደርስ ርዝመት ያለው ይሄን በሙሉ ሁለቱንም ፎቆች access እንዲያደርግ የሰራተኛውን ጉልበትም ሆነ ጊዜን እንዲቆጥብ ተደርጎ ጥሩ አገልግሎት እየሰጠን ያለን tower crane አለን። ምናልባት mixer ኦችን አይታችኋቸው ይሆናል። 750 ሊትር የሚይዙ ሶስት mixer ኦች አሉ። እነሱንም ሙሉ ለሙሉ እየተጠቀምንባቸው ነው ያለነው። Concrete pump አለ። ብዙ ጊዜ ያው አሁን ቴክኖሎጂ ብዙ ነገሮችን ቀይሯል። ድሮ ያው በባሬላ ወይም ደግሞ በትናንሽ ክሬኖች ነበር የሚሞላው። አሁን ግን በፓምፕ ነው ኮንክሪት። ይሄ የምታዩትን በሙሉ በፓምፕ እየሞላን ነው ያለነው።
የሐረር ፌዴራል ፖሊስ ጠቅላላ ሆስፒታልና አፓርታማ ግንባታ ለማጠናቀቅ አሁን ላይ የመጨረሻ ምዕራፍ ላይ ተደርሷል።
በተለይ የኤሌክትሪክ ገመድ መሳብና የ finishing ስራ ለመስራት የቅድመ ዝግጅት ስራዎች እየሰራን ነው። ለምሳሌ የጅፕሰም ስራ ለመጀመር በሚቀጥለው ሳምንት የምንጀምርበት ሁኔታ ነው ያለው። የሴራሚክ፣ የ sanitary ና ኤሌክትሪክ ስራዎች፣ አጠቃላይ እነዚህ የማጠናቀቂያ ስራዎች ላይ እንቅስቃሴ እያደረግን ያለ ነው። ያው በተባለለት ጊዜ ቢቻል ቀደም ብለን እንጨርሳለን ብለን ነው እየሰራን ያለ ነው።
የፍቅሯ ከተማ የሃርላ መናገሻ፣ የምስራቋ ፀሐይ ድሬዳዋ። በዚህች ከተማ የመከላከያ ኮንስትራክሽን ኢንተርፕራይዝ አንድ ግዙፍ አፓርታማ ገንብቶ አጠናቋል። ይህ በ2.9 ቢሊዮን ብር የተገነባው ፕሮጀክት ለቦታው ልዩ ውበት መስጠትም ችሏል።
የተለያዩ ባለ አንድ፣ ባለ ሁለት፣ ባለ ሶስት የምንላቸው መኝታ ቤቶች ያሏቸው ከ58 ካሬ ጀምሮ እስከ 110 ካሬ ሜትር ድረስ ወለላቸው ማለት ነው። የቤቶቹ እያንዳንዱ አባወራ ያረፈበት የመኖሪያ አፓርትማዎች ናቸው።
አጠቃላይ 768 አባወራ ይይዛሉ። በየአባወሮቹ ስናይ ባለ አንድ መኝታ ቤት ወደ 58 ካሬ አካባቢ ነው የሚሸፍነው። ባለ ሁለቱ ወደ 75 ካሬ አካባቢ ይሸፍናል። ባለ ሶስቱ 110 ካሬ አካባቢ ይሸፍናል።
አሁን እየሰራን ያለነው የ sanitary ኤሌክትሪክ test ስራዎች ናቸው። ለርክክብ ዝግጅት እየተደረገ ነው። ርክክብ በአጭር ቀን ውስጥ እንጀምራለን ብለን ነው የምናስበው።
የመከላከያ ሰራዊት አባላት ታስቦ ግንባታው የተጠናቀቀው ይህ አፓርታማ 8.5 ሄክታር ላይ የሰፈረ ሲሆን በአጠቃላይ 20 ብሎኮችን የሚያካትተ ከመሆኑም በላይ ለአካባቢው ተስማሚ የሆነ ዘመናዊ መሳሪያዎችንም መግጠምም ተችሏል።
ህንፃዎቹ የተሟላ የመጸዳጃ ክፍሎች፣ የመብራት አገልግሎት፣ አካባቢ ሞቃታማ ስለሆነ ደግሞ በጣም ዘመናዊ ስለሆነ የ air conditioning system፣ የሳተላይት system፣ በየ floor ኡ ደግሞ የዋይፋይ አገልግሎት፣ ህንፃዎችን ደግሞ ምናልባት የመብረቅ አደጋ ቢያጋጥም በሚል የእሱ መከላከያ ያላቸውና በቂ የሆነ የውሃ አገልግሎት የሚያገኙ፣ መሬት ላይ ባለ 200 እና ባለ 150 ሜትር ኩብ ground reservoir የምንለው አለ። Elevated water tanker አለ። ወደዛ ፓምፕ የሚያደርግ ፓምፕ የተገጠመለት እና እያንዳንዱ ህንፃ ላይ ደግሞ 10,000 ሜትር ኩብ የውሃ ማጠራቀሚያ ያለው።
መከላከያ ኮንስትራክሽን የመንግስት የልማት ድርጅት ከመሆኑ አንጻር በጥራት ላይ ምንም የሚደራደር የለም። እያንዳንዷን ስራ ሲሰራ የጥራት ማረጋገጫ ወይንም test ተሰርቶ በጥሩ ሁኔታ ማለፉ ሲረጋገጥ በባለሙያ ታይቶ የሚሰራ ነው። እስካሁን ድረስ በጥራት ደረጃ አሉ ከሚባሉ company ዎች እኩል እየሄደ ያለ ድርጅት ነው። ምንም እንትን የምንልበት ነገር የለም።
ይህ አፓርታማም አካባቢውን ሊቀይር የሚችል ተስማሚ የአየር ንብረት ለመፍጠር በማሰብ ወደ አረንጓዴነት በመቀየር አስደማሚ ተግባርም መስራትም ተችሏል።
እንደምታዩት አሁን ግቢው በጣም green ሆኗል። ዛፎች ተተክለዋል። እነዚህ ዛፎች ፕሮጀክቱ ላይ ግዴታ ተጥሎበት የሰራቸው አይደሉም። እንደዛ ሳይሆን እንደ ፕሮጀክትም እንደ እኛ ድርጅትም በራሳችን ተነሳሽነት እዚህ የሚገቡ የሰራዊት አባላት እኛም የራሳችን አካላት ስለሆኑ ማለት ነው፣ በሚገቡበት ጊዜ እንደዚህ የሚያምር በጣም አረንጓዴ የሆነ ከሙቀቱም አንጻር አካባቢ ማቀዝቀዝ የሚችል ለማድረግ ለምን የሆነ ነገር አንሰራም በሚል ተነሳስተን almost ለአንድ ዓመት ያክል በመንከባከብ፣ በቋሚነት በመንከባከብ እንደምታዩት ግቢው አሁን በጣም አረንጓዴ ሆኗል።
እዚህ ፕሮጀክት ላይ ሲቪል መሐንዲስ ሆነው ወይም ጀማሪ ሲቪል መሐንዲስ ሆነው የተቀጠሩ ልጆች ከፍተኛ ሲቪል መሐንዲስ ሆነው አሁን በፕሮጀክት ስራ ላይ ያሉ፣ ሌላም የድርጅቱ ፕሮጀክቶች ላይ ሄደው እየሰሩ ያሉ ልጆች አሉ ማለት ነው። ስለዚህ እንደ መከላከያ ኮንስትራክሽን በዚህ ፕሮጀክት ብቻ ሳይሆን በመከላከያ ኮንስትራክሽን ባሉ ሁሉም ፕሮጀክቶች ላይ ስናይ ከታች ከ site መሐንዲስ ተነስተው ነው እስከ project manager ድረስ የደረሱት ማለት ነው።
ውሃ ጠጪ ነበርኩ። ከውሃ ጠጪ በቃ ወደ ካብነት ተቀይራለሁ። አሁን ደግሞ በካብነት ስራ ሰው እያሰራው ነው።
የምስራቅ እዝ ዋና ቢሮ ግንባታ ፕሮጀክት ለመከላከያ ሰራዊት ምስራቅ እዝ ዋና ቢሮ በድሬዳዋ ከተማ በመከላከያ ኮንስትራክሽን ኢንተርፕራይዝ በዘመናዊ መልኩ እየተገነባ የሚገኝ በ3389 ካሬ ሜትር ላይ ያረፈና አጠቃላይም 216 ለቢሮና ለተለያዩ አገልግሎቶች የሚውሉ ክፍሎችንም ይዟል።
ለእዙ የሚያስፈልጉ ቢሮዎች ያሟላ ህንፃ ነው። በዘመናዊነት ደረጃም ዘመናዊ ህንፃ የሚያስውሉት AC ዎች አሉት። ጠቅላላ የሚያስፈልጉ ለዚህ ቦታ ለቢሮ የሚሆን ነገር የሚገጠምለት ህንፃ ነው።
ህንፃው መጀመሪያ structural ስራው የተሰራው በሌላ የመከላከያ አካል ነው። የኛ ድርጅት ደግሞ የ finishing ስራውን ለመስራት የፕሮጀክት amount ኡ ወይም ደግሞ የኮንትራት ዋጋው 458 ሚሊዮን ብር አካባቢ የሆነ በዛ መሰረት እየተሰራ ያለ ህንፃ ነው።
አዳራሾች አሉ፣ የ meeting hall ኦች አሉ። ወደ 100 ሰው አካባቢ የሚይዙ conference room ኦች ደግሞ አሉ። በየ floor ኡ ማለት ነው። አምስት conference room ኦች አሉ።
ሌሎች ፕሮጀክቶች ላይ እያደረግን እንዳለ ነው። ፕሮጀክቱን ባለቤቱ በሚፈልገው የጥራት ደረጃ አጠናቀን ለማስረከብ ሌትና ቀን እየሰራን ያለ ነው። አብዛኛው ስራ ተጠናቋል። ልክ አፓርታማው ላይ እንዳየነው አብዛኛው ስራ ተጠናቋል። እዚህም የሚቀሩ ስራዎችም እቃዎችም ገብተዋል። ካሁን በኋላ እነሱ ነገሮች አጠናቆ የማስረከብ ስራ እየሰራን ያለ ነው።
የምስራቅ ኢትዮጵያ የፌዴራል ፖሊስ ፈጥኖ ደራሽ ቢሮና ካምፕ ግንባታ ፕሮጀክት በድሬዳዋ ከተማ ከ676 ሚሊዮን ብር በላይ በጀት ተይዞለት በ2015 ዓ.ም ተጀምሮ ከአንድ ዓመት በኋላ ይጠናቀቃል ተብሎም ይጠበቃል።
ፕሮጀክቱ አራት የተለያዩ ግንባታዎች አሉት። ለተለያዩ አገልግሎት የሚሰጡ አራት አይነት ግንባታዎች አሉት። አንደኛው አሁን የምንገኝበት የቢሮ ህንፃ ግንባታ ነው። ይህ የቢሮ ህንፃ ግንባታ እዚህ አካባቢ ላሉ የፌዴራል ፖሊስ አካላት ለቢሮ እና ለተለያዩ አገልግሎቶች የሚሰጥ ቢሮ ሲሆን ከቢሮነቱም በተጨማሪ ጂምናዚየም እና እንደምታዩት basement ውስጥ የተለያዩ ደግሞ የእቃ ግምጃ ቤት ክፍሎች ይኖሩታል።
ሰኔ 2015 በኢትዮጵያ አቆጣጠር ነው ስራ የጀመረው። እንግዲህ ያው እንደምታዩት structure ስራዎች እየተሰሩ ነው። ጥሩ እንቅስቃሴ አለ። በሰው ኃይል ሀብት ላይ ሲሄድላችሁ ያው የስራ እድል ከመፍጠር አንጻር ስናየው በአሁኑ ሰዓት ቋሚና ኮንትራት 37 የሰው ኃይል አለን። የቀን ሰራተኛ ሙያተኛ ልዩ ልዩ 67 አለ። ከዛ ውስጥ ይሄ 67ቱና ከ37 ውስጥ በኮንትራት ደረጃ ከድሬዳዋ አካባቢ ተወላጆች ሆነው ርቀው ሳይሄዱ እዚሁ ከፍተኛ የስራ እድል ፈጥሮላቸዋል።
የመሰብሰቢያ አዳራሽ፣ የእንግዳ ማረፊያ፣ የወንዶች ማደሪያና ክሊኒክ እንዲሁም የከፍተኛ ኦፊሰሮችና የሴቶች ማደሪያን አካቶ ግንባታው በጥራት እየተካሄደለት የሚገኘው ይህ ፕሮጀክት በተቀመጠለት ጊዜ ለማጠናቀቅ ስራዎች ውጤቶችን እያሳዩ 26% የ physical ስራው ላይም ይገኛል።
አሁን ያለበት ደረጃ የ structural ስራዎች እየተፋጠኑ ነው። በተለይ office ህንፃ የምንለው አሁን ያለንበት ህንፃ አልቋል። Almost የሚቀረው የጣራው ጋር የተያያዙ የ top side የምንላቸው ስራዎች ብቻ ናቸው። ሌላው ስራ ተጠናቆ እንደምታዩት የግንብና የልስን ስራዎች ተጀምሯል። የ male dormitory የምንለው ደግሞ እሱ ደግሞ የ structural ስራው እየተፋጠነ ነው ያለው። ሌሎች ሁለት ህንፃዎች የ guest house ና የሴቶች dormitory የምንለው ሁሉም ስራ ተጠናቆ የ finishing ስራ እየተሰራ ነው ያለው እና በእኛ ድርጅት በኩል ለዚህ ፕሮጀክት ልዩ ትኩረት ተሰጥቶ ክትትል እየተደረገ ከኮንትራት ጊዜው በፊት፣ በኮንትራቱ ሳይሆን ከኮንትራት ጊዜው በፊት አጠናቀን ለባለቤት ለማስረከብ ቀንና ሌሊት እየሰራንበት ያለበት ሁኔታ ነው ያለው። System የተገጠመለት እንደ ማንኛውም ደግሞ ዘመናዊ ስብሰባ አዳራሽ ድምጽ እንዳያስገባ ግድግዳው ለዛ በሚመጥን material የተሰራ በጣም ዘመናዊ አዳራሽ ነው።
በዚህ አመት ተላይም በአመራሮቻችን አቅጣጫ ተሰጥቶበት እኛም ተደጋግፈን በባለቤትነት መስራት እንዳለብን ይዘን።
አሁን ወደ መዲናችን አዲስ አበባ መጥተናል። የሰራዊቱን የመኖሪያ ቤት ችግር ለመቅረፍ ከፍተኛ መዋለ ንዋይ በመመደብ በተለያዩ የአገሪቱ ቦታዎች ላይ ግንባታዎችን እያካሄደ የሚገኘው የመከላከያ ኮንስትራክሽን ኢንተርፕራይዝ በመዲናችን አዲስ አበባ ጎፋ ካምፕ ላይ ከ2.4 ቢሊዮን ብር በላይ ዘመናዊ አፓርትመንቶችን በመገንባት ከፊሉን ሲያስረክብ ቀሪዎቹ ደግሞ በግንባታ ላይ ይገኛሉ።
በዚህ ሰዓት እየሰራን ካለነው ህንፃ ውስጥ ከ20 ብሎኮች ውስጥ ሁለት ብሎኮቹ ሙሉ ለሙሉ አጠናቀን ቁልፍ ለባለቤት አስረክበናል። Almost በቅርብ ቀናት ውስጥ ወደ መኖሪያነት አገልግሎት ያገለግላል ማለት ነው። በቀጥሎ ግን እያደረግን ያለነው የባለቤት ፍላጎት የመኖሪያ ቤት ፍላጎታቸው ለማሟላት ከስር ከስር ቤቶቹን እየጨረስን ነው የምንሄደውና በቀጣይ አምስት ብሎኮችን ዝግጁ አድርገናል። ከአምስቱ ብሎኮች ሶስቱን ብሎኮች ምናልባትም ከአንድ ወር ጊዜ በኋላ ሙሉ ለሙሉ አጠናቀን በተመሳሳይ ሁለት ብሎኮችን እንዳደረግናቸው አገልግሎት ላይ ይውላሉ። በቀጣይ ደግሞ ሌሎቹ አምስት ብሎኮች ይከተላሉ ማለት ነው።
መከላከያ ኮንስትራክሽን ወይም ደግሞ በዚህ ፕሮጀክት አሁን በጥራት compromise አናደርግም። በማንኛውም ማለት ነው፣ ማንኛውም መስፈርቱን በየትኛው በሚያዘውና ስራው በጥራቱ እየተካሄደ ይገኛል ማለት ነው።
እንደምትመለከቱት በዚህ ግቢ ውስጥ ያው በ phase በ phase ነው እየሰራን ያለ ነው። በዚህ ሰዓት እየሰራን ያለ ነው በ phase 2 ብለን እየሰራን ያለ ነው 20 ብሎኮች ናቸው። ከ20 ብሎኮች ውስጥ 10ሩ ብሎኮች ባለ ሁለት መኝታ ነው። 10ሩ ብሎኮች ባለ አንድ መኝታ ነው እየገነባን የምንገኘው። የፕሮጀክቱ cost 2 እስከ 2.4 ቢሊዮን ድረስ የሚደርስ ነው በአሁን ሰዓት ባለበት ሁኔታ ማለት ነውና እያንዳንዱ ክፍል እያንዳንዱ ህንፃ 40 40 አባወራ ይዛል። አጠቃላይ ወደ 720 አካባቢ አባወራዎችን ለመያዝ አገልግሎት እየሰጠ ያለ ህንፃ ነው።
ለሰራዊቱ የሚሰጠው ጥቅም ብቻ ሳይሆን ለአካባቢው ማህበረሰብ የሚሆን፣ እዚህ ግቢ ላለው ማህበረሰብ የሚሆን፣ ሰርቶ ለማደር ለሚፈልግ ለማንኛውም ሰው የተለያየ ሙያ በትኖ የተለያየ ሙያ ገብቶ የሚሰራበት ነው። ከዛ ጋር ተያይዞ ከ900 በላይ ሰራተኛ ግቢ ውስጥ እየሰራ ነው ያለው። ያ ማለት በራሱ በውስጥ አቅም የሚሰራው አለ፣ በ sub contractor ኦች የሚሰራ አለ፣ በ piece rate በምንለው ደረጃ በተለያየ category አድርገን የሚሰራው ወደ 900።
የመከላከያ ዋር ኮሌጅ የውትድርናው ዓለም ከጊዜ ጋር የሚራመድ ሆኖም ይገኛል። ሀገራችን ኢትዮጵያ ለራሷ ብቻ ሳይሆን ለጎረቤት ሀገራትና ሌሎች የአፍሪካ ሀገራት ወታደራዊ ሳይንስ ክህሎትን ሊያዳብሩበት የሚያስችል ግንባታዎችን እያካሄደችም ትገኛለች።
ፕሮጀክቱም ምናልባት በሀገራችን ለመጀመሪያ ጊዜ የተቋቋመ ፕሮጀክት ነውና ትልቅ ግብ ይዞ ነው እየተሰራ ያለው። ሁለት ምዕራፎች አሉት። ምዕራፍ 1 እና ምዕራፍ 2። ምዕራፍ 1 ላይ ሶስት ህንፃዎች አሉት። እነዚህ የምናያቸው ሁለት የ dormitory ህንፃዎችና አንድ ደግሞ መግቢያ ላይ አንድ የቢሮ ህንፃ አለ። ምዕራፍ 2 ደግሞ ሁለት ህንፃዎች አሉት። እነሱም አንድ የካፍቴሪያ ህንፃና አንድ የ classroom ህንፃ ናቸው። አንድ ላይ አምስት ብሎኮች ናቸው እየተሰሩ ያሉት።
በ phase 1 ፕሮጀክት ላይ እንደምትመለከቱት ሶስቱም building ኦች በ finishing stage ላይ ነው ያሉት። እነዚህ ሁለት building ኦች እያንዳንዳቸው 40 40 ተማሪዎችን መቀበል የሚችሉ ህንፃዎች ናቸው። አሁን ላይ የማጠናቀቂያ ስራዎችን እየሰራ እንገኛለን።
2002 ላይ ነው የገባሁት። ያው በጠራቢ ነው የገባሁት። ክብር ምስጋና ይግባ። ያው ባሉት አማዚ አሰሪዎች አማካኝነት ከአጥር ወደ ልስን፣ ልስን ወደ ግንበኝነት ተዛውሬያለሁ።
ባለ 10 ወለሉ የመከላከያ ስታፍ አመራር ኮሌጅ ፕሮጀክት በተያዘላቸው ጊዜ እየተካሄዱ ከሚገኙት ግንባታዎች መካከል አንዱ ነው።
ተጠናቆ አገልግሎት ቢሰጥ 148 ተማሪ የሚሆን አገልግሎት ይሰጣል ማለት ነው። ይህ ማለት ምን ማለት ነው? በውስጡ በየ floor ኡ ለራሳቸው የሚሆን kitchen አላቸው፣ ለራሳቸው የሚሆን living room አላቸው፣ ለራሳቸው የሚሆን bedroom አላቸው። ይህ ማለት ምንድን ነው? አንድ ተማሪ አንድ class አለው እንደማለት ነው። ከዛ በተጨማሪ ያው ወታደራዊ ተቋም እንደመሆኑ መጠን 10ኛ floor ላይ
35 ሚሊዮን ብር ግንባታው እየተካሄደ የሚገኘው ይህ ህንፃ ከተሰጠው 900 ቀናት ቀደም ብሎ ለማጠናቀቅ ከፍተኛ ርብርብ እየተደረገም ይገኛል። የመከላከያ ሰራዊት ለሰላም ማስከበር እያደረገ ያለውን ከፍተኛ ጥረት ሊያግዝ የሚችል ባለሶስት ወለል ዓለም አቀፍ የሰላም ማስከበር ህንፃ ሌላኛው
ተጨማሪ first floor እና second floor ላይ ስትሄዱ classroom ኦች አሉ፣ open reading area ዎች አሉ።
ታይቶ አንዳንድ የዋጋ ማሻሻያዎችም ሁሉም ተግባብተን ከሄድን በኋላ ጥሩ ስራ እየተሰራ ነው የሚገኝ ማለት ነው።
በሁሉም ቦታም በተሻለ መጠን ለየት ያሉና ከከተማ እድገት ጋር ሊያስጉዝ የሚችል የግንባታ ምዕራፎች በተቋሙ ተገንብተው ለአገልግሎት ክፍትም ሆነዋል። የአዲስ አበባ ከተማ ሕፃናትና ወጣቶች ቲያትር ቤት አንዱ ነው።
ወደፊት በጣም ብዙ ዓመት የሚቆይ፣ በጥራትም በቆይታ ጊዜም እጅግ በጣም ጥሩ የሆነ ህንፃ ነው የተገነባው። በሱ በጣም ነው የምንኮራው። ምንም የተሰሰተ ነገር የለም። የማቴሪያል አመራረጣቸው፣ የግንባታ ደረጃውን በጠበቀ በጥራት የተሰራ ህንፃ ነው። ከታች ጀምረ እስከ ላይ እስክትወጣ ድረስ የተጠቀሙበት ማቴሪያል ረጅም እድሜ መቆየት የሚችል ህንፃ ነው የተሰራው። እጅግ የሚያረካ ህንፃ ነው የተሰራው።
እያንዳንዱ የዚህ የድርጅት ሰራተኞች እንዲሁም ደግሞ ከድርጅቱ ሰራተኞች ውጭ ያሉትን ለሀገር ጥበቃ እያካሄዱ ያሉትን ወታደሮችን እኛ ደግሞ ከደጀን ሆነን ለነሱ የሚያስፈልጓቸውን ነገሮችን ማሟላት ስለሚጠበቅብን ሁላችንም በየዘርፋችን ድጋፍ ብናደርግ።
የምንሰራው የራሳችን ቤት ነው ማለት ነው። ያ ደግሞ የበለጠ ኃላፊነትና የምንሰራውን ስራ በጥራትና ለሰራዊት በሚመጥን መንገድ እንድንሰራ ያስቻለን በመሆኑ እዚህ በማድረሳችን እኛም በጣም እንደ ፕሮጀክት አመራርም እንደ መከላከያ ኮንስትራክሽን ሰራተኛም እንደ መከላከያም በጣም ኩራት ነው የሚሰማን ማለት ነው።
ስለዚህ በመጨረሻ የማስተላልፈው ነገር በዚህ ሂደት ውስጥ ለደገፉን፣ ላበረታቱን፣ አብረውን ለነበሩ፣ በጣም የተለያዩ ችግሮች ሲያጋጥሙንም ያንን እንድናልፍ ድጋፍ ላደረጉልን በጣም እናመሰግናለን።
በብዙ ሀገሮች የመንግስት ወይም የመከላከያ ተቋሞች ብዙ ክፍተት ይዘጋሉ። የእኛም እንደዛ ታስቦ የተዘጋጀ ስለሆነ ይህን የሚዘጋ አቅም እንዲፈጥር የሁላችንም ምኞት ነው የሚል ሀሳብ አለኝ።
ከመንገዶች እስከ ፓርኮች፣ ከዚያም ባለፈ ለሀገርና ለሕዝብ ጥቅም የሚሰጡ ግንባታዎችና ፕሮጀክቶች ጋር አብሮ ስሙ የሚነሳው የመከላከያ ኮንስትራክሽን ኢንተርፕራይዝ ለሀገር ያለውን ሀሌንታ እያሳየም ይገኛል። ለዚህም ምስክሩ ስራውና ተግባሩ ነው። ይህ ደግሞ ይቀጥላል።